የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። የሰዎች እጆች በሰሩት ኃጢአት ምክንያት የዚያን የሰሩትን ከፊሉን ያቀምሳቸው ዘንድ መከራው በየብስና በባህር ተገለጠ፣ ተሰራጨ፣ እነርሱ ሊመለሱ ይከጀላልና። ሱረቱ ሩም ምዕራፍ 30 አንቀጽ 41። ይህች የቁርአን አንቀጽ ለአንድ አፍታ አቆመችኝ። እንዲህም አልኩኝ፣ ይህ በዓለማችን ላይ በስፋት የተሰራጨውና እየተሰራጨ ያለው የጥፋት መዓት እጃችን ባመጣው መዘዝ ነው ወይንስ በሌላ? በጥፋት ውስጥ የእኛ ድርሻ ይኖርበት ይሆን? ማታለል፣ መክዳት፣ ዝሙት፣ የሕዝብ ሀብት መስረቅ፣ በስልጣን መባለግ፣ ለበጎ ዓላማ የቆሙ ደጋግና መልካም የሚባሉ ሰዎችን ማሰቃየት፣ ጥሩ ሰሪዎችን ማሰር፣ ደካሞችን መበደል፣ የእነኚህ ሁሉ ነገሮች ውጤት ይሆን ዛሬ በፕላኔታችን ላይ የሚታየው ጥፋትና ክፋት? ወደ ኋላ ተመልሰን ይህንን ነገር ለማስተካከልስ ተስፋ ይኖረን ይሆን? አላህ አጥፊዎችን አይወድም። ዛሬ በምድራችን ላይ ጥፋትን ዓላማቸው አድርገው የሚንቀሳቀሱ ሰዎች ነገ በመጨረሻይቱ ዓለም ቦታ አይኖራቸውም። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም ቲልከ ዳሩ ልአኺረቱ ነጅዓሉሃ ሊለዚነ ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ ወልዓቂበቱ ሊልሙተቂን። ይህች የመጨረሻይቱ አገር ለእነዚያ በምድር ውስጥ ኩራትንና ማመፅን ለማይፈልጉት እናደርጋታለን። ያማረ መጨረሻም ለጥንቅቆቹ አላህን ለሚፈሩት ነው። ሱረቱል ቀሰስ ምዕራፍ 28 አንቀጽ 83። ጀነት የአላህን ፈሪዎች እንጂ በጥፋት የሚሄዱ ሰዎች ማረፊያና መቀመጫ አይደለችም። በመሆኑ የነገን የአኺራ ሕይወት ጀነትንና ጸጋዎቿን ለማግኘት የምንሻ ከሆነ ወደ እሷ ለመድረስ ከሚያግዱን ነገሮች መሸሽና መጠንቀቅ ይኖርብናል። ከዚህ ቀደም ለበርካታ ለውርደት ለዳረጉንና የዚህችን ዓለም ሕይወታችንን ላበላሹብንና የአላህንም ጸጋ ላሳጡን ድርጊቶች እጅ ሰጥተናል። ይኸው መሸነፋችን ግን ቀጣይ መሆን የለበትም። በእነሱ ይብቃ ማለት ይገባናል። ከአጥፊዎች ባህሪ በከፊል አንደኛ፣ ቀጣፊ ምላሰኛ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد። ከሰዎችም ውስጥ እርሱ ክርክረ ብርቱ ሲሆን በቅርቢቱ ሕይወት ንግግሩ የሚደንቅህና በልቡ ውስጥ አላህን ባለው ነገር የሚያስመሰክር ሰው አለ። በዞረም ጊዜ በምድር ላይ በውስጧ ሊያበላሽና ይሮጣል። አዝመራን፣ እንስሳዎችን ሊያጠፋ ይሮጣል። አላህም ማበላሸትን አይወድም። ሱረቱል በቀራ ምዕራፍ 2 አንቀጽ 204 እስከ 205። በጥፋት የሚሮጥ ሰው ምላሱ ጣፋጭ፣ አንደበቱ ማራኪ መሆኑ ግልጽ ነው።
በእነኚህም ስር ተደብቆ የውስጥ ቅናቱንና ምቀኝነቱን ይዞ ይኖራል። አጥፊ ሰው በምላሱ ስር የተደበቀ ሙናፊቅ ነው። ንግግሩና ምግባሩ አይገናኙም። ከዚህም አልፎ የአጥፊ ሰው ጥፋቱ በሰዎች ላይ ብቻ የተገደበ አይደለም። አላህም በቁርአኑ እንደገለጸው ትውልድን፣ አዝመራን ሆነ እንስሳትን፣ ንብረትን ለማጥፋት ይሮጣል። በአጠቃላይ የነገሮች ማማርና ጥሩ መሆን ለሱ ምቾት አይሰጡትም። ሁለተኛ፣ ኩራትና ጥመት። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ ቃሉ ኢነማ ነሕኑ ሙስሊሑን። ለእነርሱ በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። ሱረቱል በቀራ ምዕራፍ 2 አንቀጽ 11። አዎን አሳማሪዎች ነን ይላሉ። አጥፊ ሰዎች መቼም ቢሆን አጥፊዎች ነን ብለው በራሳቸው ላይ የመሰከሩበት ጊዜ አልታየም። በራሳቸው ጥፋትና በሌሎችም መጥፋት ላይ ስለመሰማራታቸው አያምኑም። እንዲያውም በሚያስገርም መልኩ ራሳቸውን አሳማሪና ጥሩ ሰሪ አድርገው ያቀርባሉ። ራሱን አሳማሪ የጥሩ ሰሪ ሰዎችን መሪ ነን ብሎ ማቅረብ ደረጃው ከደጋግ ወይም በጎ ሰዎችም የበለጠ ነው። ሳሌሕ ወይም በጎ ሰው ማለት ራሱን፣ ስነ ምግባሩንና አምልኮውን ለጌታው የሚያጠራ ሰው ነው። ሙስሊሕ ወይም አሳማሪ ማለት ደግሞ ለራሱም ሳሌሕ ሆኖ ሌሎችንም የሚያስተካክል ከፍ ያለ ደረጃ ያለው ነው። ሶስተኛ፣ አጥፊ ሰው እላዩ ላዩን ቢክድም ጥፋተኛ ስለመሆኑ ግን በውስጡ ወይም በልቡ ያውቃል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ፈንዙር ከይፈ ካነ ዓቂበቱ ልሙፍሲዲን። ነፍሶቻቸውም ያረጋገጧት ሲሆኑ በበደልና በኩራት በእርሷ ካዱ። የአጥፊዎችም ፍጻሜ እንዴት እንደነበረ ተመልከት። ሱረቱ ነምል ምዕራፍ 28 አንቀጽ 14። አራተኛ፣ ድግምትም ሌላው የአጥፊ ሰዎች መገለጫ ነው። አላህም እንዳለው ፈለማ አልቀው ቃለ ሙሳ ማ ጂእቱም ብሂ ሲሕሩ ኢነላሃ ሰዩብጢሉሁ ኢነላሃ ላ ዩስሊሑ ዐመለ ልሙፍሲዲን። ገመዶቻቸውን በጣሉም ጊዜ ሙሳ አለ፣ በእርሱ የመጣችሁበት ነገር ድግምት ነው፣ አላህም በርግጥ ያፈርሰዋል። አላህ የአጥፊዎችን ሥራ ፈጽሞ አያበጅምና። ሱረቱ ዩኑስ ምዕራፍ 10 አንቀጽ 81። ሲሕር ወይም ድግምት ሲባል አይነቱ ብዙ ነው። አፍዝ፣ አደንዝዝና አሳሳች የሆነ ነገር ሁሉ ሲሕር ሊሆን ይችላል። ነቢዩም ዓለይሂ ሰላቱ ወሰላም ከአገላለጽም ድግምት አለ ብለዋል። በተለያዩ ሚዲያዎች ውሸትን እውነት፣ ጥቁሩን ነጭ በማስመሰል የሰዎችን አስተሳሰብና ሕሊና በመያዝ አመለካከታቸውን ለማበላሸት የሚደረገው ጥረትም ከዚህ የሚተናነስ አይደለም። ሱብሓነላህ። አላህ እነሱን በአጥፊነታቸው የገለጻቸው ሲሆን እኛን ደግሞ የአጥፊዎቹ ዕድሜ ረዥም ባለመሆኑ እንድንጽናናና እንድንረጋጋ መክሮናል። አጥፊዎች የሰዎችን ዓይን፣ ሕሊናና አስተሳሰባቸውን ለመያዝ የቱን ያህል ቢሮጡም አላህ በመጨረሻ እውነቱን ማንገሱና ለሷም ድልን መስጠቱ አይቀሬ ነው። ያኔም ውሸት ታፍራለች፣ መግቢያ በማጣትም ከናካቴው ትጠፋለች። አምስተኛ፣ ማታለል። ሱረቱ ሁድ ላይ አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወያ ቀውሚ አውፉ ልምክያለ ወልሚዛነ ቢልቅስጢ ወላ ተብኸሱ الناس أشياؤهم ولا تعثوا في الأرض مفسدين بقية الله خير لكم إن كنتم مؤمنين وما أنا عليكم بحفيظ። ሕዝቦቼ ሆይ ስፍርንና ሚዛንን ሙሉ፣ ሰዎችንም ነገሮቻቸውን አታጓድሉባቸው፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ። አላህ ያስቀረላችሁ ለእናንተ የተሻለ ነው፣ ምእመናን እንደሆናችሁ። እኔም በእናንተ ላይ ተጠባባቂ አይደለሁም። ሱረቱ ሁድ ምዕራፍ 11 አንቀጽ 85 እስከ 86። የሰዎችን ነገር ማጉደል ማለት ሐቃቸውን አለመሙላት፣ አደራን መዘንጋት፣ የሐቅ ባለቤት ያልሆነውን ሰው ትክክለኛ የሐቅ ባለቤት ከሆነው ማስቀደምና ሆነ ብሎ እውነታን ማድበስበስ ነው። ስድስተኛ፣ ጸጋን ማስተባበል። ይህም ሌላኛው የጥፋት አይነት ሲሆን ለዚህም ትልቅ ምሳሌ ሊሆነን የሚችለው ቃሩን ነው። እሱም አላህ ሀብትን ሰጥቷቸው ከብዙ ሰዎችም በችሮታው አስበለጧቸው። እንደሱ ለሚያስቡና የተሰጠሁት ባለኝ ዕውቀት እንጂ በሌላ አይደለም ለሚሉ የአላህን ጸጋ አስተባባዮች ሁሉ ምልክት ነው። አላህ ስብሓንሁ ወተዓላ እሱንና እንደነሱ የአላህን ጸጋ ሆነ ብለው ለሚክዱ ሁሉ እንዲህ በማለት ይመክራል። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين። አላህም በሰጠህ ሀብት የመጨረሻይቱን አገር ፈልግ፣ ከቅርቢቱም ዓለም ፈንታህን አትርሳ። አላህም ላንተ መልካምን እንዳደረገልህ ሁሉ መልካምን አድርግ፣ በምድርም ውስጥ ማጥፋትን አትፈልግ፣ አላህ አጥፊዎችን አይወድምና። ሱረቱል ቀሰስ ምዕራፍ 28 አንቀጽ 77።